በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምን ለዚህ ሰዓት ደረሳችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ በቸርነቱ ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ጾም እንዴት ነው? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ጾሙም የበረከት ጾም፣ የፍቅር ጾም እየሆነ ነው። እግዚአብሔር ይመስገን። ሀገራችንን ሰላም ያርግልኝ። ዛሬ ያዘጋጀሁላችሁ ቪዲዮ ወይም ያዘጋጀሁላችሁ ትምህርት በዚህ ያው ጾም ነው እንደምታውቁትና በሱባኤ ወቅት በዚህ በአብይ ጾም ወቅት ህልመ ሌሊት ቢያጋጥመን ምን እናደርጋለን? መፍትሄው ምንድን ነው የሚለውን ነው የምንመለከተው። ቢያጋጥመን መውጣት፣ ሱባኤያችንን አቋርጠን መሄድ ወይስ ምን የሚለውን ወይስ በዛው መቀጠል የሚለውን ለማስረዳት ነው የእግዚአብሔር ልጆች የዛሬውን ትምህርት ያዘጋጀሁት እና በጥሞና እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም ጠይቃችኋለሁ። ህልመ ሌሊት ምንድን ነው የሚለውን ከርዕሱ እንጀምራለን። ህልመ ሌሊት ወይም ዝንየት የሚባለው አንድ ሰው ተኝቶ በህልሙ ወንድን በሴት ሴትን በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ስጋ የሚታየንና ከሰውነታችን ፈሳሽ የሚወጣበት ሂደት ነው። ይህ ህልመ ሌሊት ወይም ዝንየት የሚባለው ማለት ነው። ዝንየትን ግልጽ ለማድረግ ዝንየት የሚባለው በህልመ ሌሊት የሚፈታተነን አጋንንት ነው። ህልመ ሌሊት ወይም ዝንየት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። በሱባኤ ጊዜ ህልመ ሌሊት ከመታን ዕለቱን ቤተክርስቲያን በተለይ ቤተ መቅደስ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅ፣ መጠጣት አይቻልም። በፍጹም አይቻልም። የቤተ ክርስቲያን ስርዓት ይህንን አይልም። የቤተ ክርስቲያኑ ስርዓት ይሄን አይልም። የቤተ ክርስቲያኑ ስርዓት ምንድን ነው የሚለው? የዕለት ዕለት ሳይሆን በማግስቱ ሰውነታችንን ታጥበን ልብሳችንን አጥበን ቀይረን ቤተክርስቲያን መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠጣት፣ መጠመቅ እንችላለን። በማግስቱ አስምሩልኝ እዚህ ላይ በማግስቱ ማለት ነው። እንደዚህ የምናደርገው አንደኛ መጽሐፍ ቅዱሳዊ ትእዛዝ ነው፣ በስርዓተ ቤተክርስቲያን ላይም ተቀምጧል። ሁለተኛ ቅድስት ለሆነችው እናት ቤተክርስቲያን ክብር ከመስጠት አንጻር ነው ይህንን የምናደርገው ማለት ነው። የዕለት ዕለት ቤተክርስቲያን የማንገባው ማለት ነው። እግዚአብሔር ሙሴንና አሮንን ዘሌዋውያን ላይ ምዕራፍ 12 ቁጥር 2 ላይ ማንም ሰው አለ ማንም ሰው በስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር ርኩስ ነው። ምን አለ? ስለሚወጣው ነገር ርኩስ ነው ይልና እዛው ላይ ማለት ነው። ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ድረስ ርኩስ ነው ይላል። ታጥቦም እስከ ማታ ድረስ ምን አለ? ርኩስ ነው። ዘሌዋውያን 15:16 ላይ አንብቡት የእግዚአብሔር ልጆች። ማንም ሰው ነው የሚለው፣ ወጣት አላለም፣ ወንድ አላለም፣ ሴት አላለም፣ አዛውንት አላለም፣ አሮጊት አላለም፣ ሽማግሌ አላለም፣ መነኩሴ አላለም። ምን አለ? ማንም ሰው፣ ሰው የሆነ ፍጥረት ማለት ነው። ይህ የሚያሳየው ኦርቶዶክስ የሆነ በየትኛውም ጾታና የዕድሜ ክልል ያለ ሁሉ ህልመ ሌሊት ከመታው ዕለቱን ቤተክርስቲያን መግባት አይችልም። ዕለቱን ሳይሆን ማግስቱን ነው ቤተክርስቲያን መግባት የሚችለው፣ እስከ ማታ ማለት ነው። እስከ ማታ የሚለው ህልመ ሌሊት ሲመታን ለአንድ ቀን ብቻ የተከለከልን መሆናችንን ያስረዳል። መቼም ህልመ ሌሊት የሚመታን ማታ ወይም ሌሊት ነው እንጂ ቀን አይደለም። ስለዚህ አንድ ሰው ማታ ወይም ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ነው የሚረክሰው። ቀኑን ውሎ እስከ ማታ ማለት ነው። ከማታ በኋላ ንጹህ ይሆናል። ለምሳሌ ዛሬ ቅዳሜ ነው። ዛሬ ቅዳሜ ነው። ቅዳሜ ነው ዛሬ። ቆይ ለምሳሌ እንዲመቸኝ አርብ ላድርገው ዛሬ። ለምሳሌ ዛሬ አርብ ቢሆን ዛሬ አርብ ለቅዳሜ አጥቢያ ህልመ ሌሊት ወይም ዝንየት ከመታን ምን እናደርጋለን? ቅዳሜ ጠዋት ተነስተን ወደ ቤተክርስቲያን አንሄድም። ታጥበን ሰውነታችንን ገላችንን ታጥበን ልብሳችንን አጥበን ቀይረን በማግስቱ ለእሁድ ነው ቤተክርስቲያን የምንሄደው። እሁድ ማለት ነው ቤተክርስቲያን የምንሄደው። እስከ ማታ እስከ ቅዳሜ ማታ ድረስ ምንድነን? አርብ ለቅዳሜ አጥቢያ ስለመታን ቅዳሜ ቀኑን ሙሉ ምነን? እርኩስ ነን። ማታ ላይ ቅዳሜ ማታ ግን ንጹህ እንሆናለን። ታጥበን ሰውነታችንን ታጥበን ልብሳችንን አጥበን ቅዳሜ እሁድ ሌሊት ቤተክርስቲያን መግባት እንችላለን። የእግዚአብሔር ቤተሰቦች ህልመ ሌሊት ከመታችሁ እስከ 3 ቀን ድረስ ቤተክርስቲያን መግባት አይቻልም። ይሄማ አይሆንም እንዴ እስከ 3 ቀን ለምሳሌ አሁን ዛሬ አርብ ነው አይደለ? ሰኞ ነው መግባት የምትችሉት ምናምን ይላል። No፣ ይሄ ስህተት ነው፣ ስህተት ነው። እስከ 3 ቀን ድረስ ቤተክርስቲያን መግባት የማይቻለው ሩካቤ ስጋ ሲፈጸም ብቻ ነው። እደግመዋለሁ። እስከ 3 ቀን ድረስ ቤተክርስቲያን መግባት የማይቻለው ሩካቤ ስጋ ስንፈጽም ብቻ ነው። ሩካቤ ስጋ ከፈጸምን በማግስቱ አንገባም፣ በሶስተኛው ቀን ነው። ይሄንን በሌላ ቪዲዮ ከሩካቤ ስጋ የተገናኘ በሌላ ቪዲዮ አብራራላችኋለሁ። እስከዛው subscribe አድርጋችሁ የደወል ምልክቷን ነክታችሁ ጠብቁ። ልክ እኔ ስለቀው እንዲደርሳችሁ ማለት ነው። እና እንቀጥላለን። ህልመ ሌሊት መታን ማለት በቤት እና በቅጽረ ቤተክርስቲያን ሆኖ መጸለይ አይቻልም ማለት አይደለም። እዚህ ጋርም አስተውሉልኝ። ህልመ ሌሊት መታን ማለት ለምሳሌ ዛሬ አርብ ለቅዳሜ አጥቢያ ህልመ ሌሊት መታን ማለት ቤተክርስቲያን ሆኖ መጸለይ አይቻልም ማለት አይደለም፣ አይደለም። በሱባኤም ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን መቀጠል እንጂ ማፍረስ የለብንም፣ በፍጹም የለብንም። ህልመ ሌሊት በራሱ ኃጢአት ነው እንዴ? ነው አይደለም ወዳጆች፣ አይደለም። ህልመ ሌሊት በራሱ ኃጢአት አይደለም። ግን ያው አፍራሽ ቃል ናት። ግን ኃጢአት የሚሆንበት ሂደት አለው። አዎ ሂደት አለው። አንድ ሰው በህልሙ ህልመ ሌሊት ቢመታው በዚህም ከሰውነቱ አባላዘር ይፈሳል። የአባላዘር መፍሰስ ኃጢአት የሚሆነው በምን ሲሆን ነው? በራስ ፈቃድ ሲሆን ብቻ ነው። አስተውሉልኝ። ምን አልኩ? በራስ ፈቃድ። ለምሳሌ በራስ ፈቃድ ማለት ምን ማለት ነው? ለምሳሌ ወዶ እና ፈቅዶ፣ እዚህ ጋር ቃላቱ ይከብዳል። ግለ ወሲብ ሲፈጽም ወይም የወሲብ ፊልም በማየት ወይም በእንግሊዘኛው masturbation የሚባለው ወይም ፖርኖግራፊ በማለት በማየት፣ እዚህ ጋር በእንደዚህ አይነት ነገሮች ላይ አሁን ለምሳሌ ግለ ወሲብ፣ masturbation፣ እነዚህ ፖርኖግራፊ ወይም የወሲብ ፊልም ማየት፣ እነዚህን ራሳቸውን ችለው ለእያንዳንዱ ተከታታይ ትምህርት እሰጣለሁ በቀጣይ ቪዲዮ ማለት ነው። እና ጠብቁኝ፣ subscribe አድርጋችሁ የደውል ምልክቷን ነክታችሁ ጠብቁኝ። ስርዓተ ቤተክርስቲያን ቲዩብ የሚለው ላይ ማለት ነው። እንቀጥላለን። ወዶ እና ፈቅዶ ግለ ወሲብ ሲፈጽም የወሲብ ፊልም በማየት ከሚመጣው የሰውነት ሙቀት ጋር ዘር ሲፈስ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪ ወይም መሳሳም ይህ በራስ ፈቃድ ነው። በራስ ፈቃድ ይባላል ማለት ነው። ህልመ ሌሊት እላፊ በልቶና ጠጥቶ ከሚመጣ የስጋ ፈተና ከሆነ ኃጢአት ነው፣ ኃጢአት ነው። ቅድስናን የሚያጎድል በመሆኑ የኃጢአተኝነት ስሜት እንዲጫነን ያደርጋል። ግን አንድ ሰውን ህልመ ሌሊት ቢመታው ኃጢአት የሚሆንበት ሂደት አለ። ይህም አንድ ሰው ህልመ ሌሊት ሲመታው ማለትም አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህ ችግር ሰለባ የሆነ ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ ወይም ሴቷ ወንዱን እያሰበች በህልሙ ያየውን ነገር እያሰበ የሚደሰት ወይም የምትደሰት በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጣመ ኃጢአት ነው፣ ኃጢአት ነው። ምክንያቱም ማስረጃ እያለሙ ስጋቸውን ያስደስታሉ ይላል። የይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ ይሁዳ ምን አለ? እያለሙ ስጋቸውን ያስደስታሉ። ግልጽ ነው። ይሄ ማብራራትም አያስፈልግም። እያለሙ ማለት ሌሊት ያሰብነ ሌሊት የተገናኘውን ያንን ሐሳብ እያሰቡ እንደገና ስጋን ማስደሰት ይህ ኃጢአት ነው። የተፈጠረውን ህልመ ሌሊት በምልሰት በማየት እና በማሰብ መደሰት ሳይሆን ያለብን ምንድን ነው ያለብን? መጸጸት፣ መቆጨት፣ የጥፋተኝነት ስሜት መሰማት፣ ማልቀስ፣ ማዘን ያለብን። አዎ ማዘን ያለብን። አዎ ካልተጸጸትን የመጸጸት መቆጨት የመጸጸት የመቆጨት ስሜት ካልተሰማን ኃጢአት ነው የሚሆንብን። የእግዚአብሔር ልጆች ኃጢአት ነው የሚሆንብን። የእግዚአብሔር ልጆች የአጋንንትን የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በጸጸት አጋንንቱን ልናሳፍረው ይገባል እንጂ የሆነውን እንደ በጎ ነገር ልንቀበለው በፍጹም አይገባም። በፍጹም። ይህ ሐሳባችን ከፈጣሪ መለኮታዊ እርዳታ እንድናገኝ ይረዳናል። የማንቆጭ የማንጸጸት ከሆነ የዝኔት አጋንንት ይለምድና የሌሊት በቃ ደንበኛው አድርጎን ቁጭ ነው። በቃ ደንበኛው። ለምሳሌ ዛሬ አርብ ለነገ ቆይ እስቲ ነገ ጠዋት ቤተክርስቲያንማ አልቀርም በፍጹም አልቀርም ብለን አስበን እንተኛለን አይደል? ሌሊት መጥቶ ድርግም ወይኔ እንላለን። ደግሞ ጠዋት እንነሳለን። ደግሞ ጠዋት ታጥበን ማታ ላይ ንጹህ ሆነን እሁድማ ሰንበት ነው ቤተክርስቲያን ገብቼ ቅዱስ ቁርባን እቀበላለሁ ብለን ተጣጥበን እኛ ስናድር ሌሊት ይመታናል። ለምን? አስለምደነዋል፣ አስለምደነዋል። መጀመሪያ የመታን ቀን ተጸጽተን አልቅሰን ተቆጭተን ኃጢአት መሆኑን አውቀን ከልባችን ብናዝን ኖሮ አደለም ደንበኛ ሊሆን ቀርቶ፣ አደለም በቀን በቀን ሊመጣ ቀርቶ፣ አደለም ዘወትር ደንበኛ ሊያረገን ቀርቶ ከኛ ይርቃል። የእግዚአብሔር ልጆች ከኛ ይርቃል። አዎ ከኛ ይርቃል። አዎ እዚህ ላይ አንድ መረሳት የሌለበት ነገር አለ። የድንግል ማርያም ልጆች እዚህ ጋር መረሳት የሌለበት ነገር አንዳንዴ ህልመ ሌሊት ወይም ዝኔት በሰይጣን ፈተና ብቻ ላይከሰት ይችላል። ላይከሰት ይችላል። አዎ ምናልባት ከምንጠቀማቸው ምግብና መጠጥ እንዲሁም ከስጋ ባህሪያችን ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊወጣ ይችላል። ይህ ደግሞ ተፈጥሮ ነው። ምንም ማድረግ ተፈጥሮ ነው። ምንም ማድረግ አይቻልም። በጸጋ መቀበል ነው። ለምሳሌ ማታ ትኩስ ነገር ሙቅ ሻይ፣ ቡና፣ ሙቅ ነገር ከጠጣን አብዝተን የምንጠጣ ከሆነ በዘር ከረጢታችን ያለው አባላዘር በራሱ ጊዜ ሊፈስ ይችላል። አዎ ሊፈስ ይችላል። ይህ ምንድን ነው? ተፈጥሮ ነው። ይህ ምንም ማድረግ አይቻልም። በተአምረ ማርያም ላይ አንድ ታሪክ አለ። እሱን ልንገራችሁና የዛሬውን ርዕስ ልዝጋ። በተአምረ ማርያም ላይ ከሰማችሁት በህልመ ሌሊት የተፈተነ አንድ ወጣት መነኩሴ ነበረ። አንብቡት፣ ተአምረ ማርያም ላይ አለ። የተፈተነው ወጣት መነኩሴ ህልመ ሌሊት ሳይሆን በስጋው ምክንያት ሞት የመጣበት ስለመሰለው፣ ህልመ ሌሊት ሳይሆን በስጋው ምክንያት ሞት የመጣበት ስለመሰለው ምን አለ? የፍትወትን ጣዕም ዛሬ ቀምሰሻልና ወዮልሽ ወዮልሽ አለ። የፍትወትን ጣዕም ዛሬ ቀምሰሻልና ወዮልሽ በማለት አምርሮ ራሱን ጠልቶ ወደ እመቤታችን አንብቶ ቢማጸናት የማታሳፍር እናታችን እመቤታችን እመ አምላክ ወላዲተ አምላክ ተገልጣ ፈተናውን አርቃለት በእጆቿ ምልክት አድርጋለት ከህልመ ሌሊት ፍጹም ተላቆ በተሰጠው ሀብት ፈውስ ሲሰራ ብዙ ድንቅ ድንቅ ተአምራቶችን አድርጎ እኛም ሰውየው ከዚህ መነኩሴ ከዚህ ዓለም በሞት ተለይቷል። እኛም ወለላይቱን እመ አምላክ እመ ብርሃን ወላዲተ አምላክን በህልመ ሌሊት የሚፈትነንን አጋንንት በጸሎቷ እንድታስተሰርይልን፣ እንድታርቅልን፣ ከኛ ርቂልን ብለን ከተማጸናት፣ ከለመናት፣ ካለቀስን፣ ከተጸጸትን፣ ከተቆጨን በእውነት ይህ ፈተና ይህን መናጢ ታርቅልናለች።
እመኑ፣ እመኑ፣ በድንግል ማርያም እመኑ፣ በአማላጅነቷ እመኑ። አዎ እመቤቴ እኔ ተሸነፍኩ፣ እንደኚህ መነኩሴ የፍትወትን ጣዕም ዛሬ ቀምሰሻልና ወዮልሽ፣ ለነፍሳችን እኛም ዛሬ እንዲሆኛለሁና ወዮልኝ ብላችሁ ልትጸጸቱ ልትቆጩ ይገባል። አዎ እመቤቴ ይህን ነገር አጋንንት ያርቅልኝ፣ ከኔ ያርቅልኝ እመቤቴ ካልናት ታርቅልናለች። ርኅርኅተ ልብ ርኅርኅተ ሕሊና በድንጋሌ ሥጋ በድንጋሌ ነፍስ እመ አምላክ ወላዲተ አምላክ የአምላክ እናት ታርቅልናለች። ከኛ የሚጠበቀው ምንድን ነው? መጠየቅ ብቻ፣ መጠየቅ ብቻ። እመቤቴ አርቂልኝ ማለት መጸጸት፣ መጸጸት፣ መቆጨት ብቻ በቃ ይሄ ነው የሚያስፈልገውና የእግዚአብሔር ልጆች ከዚህ ፈተና እግዚአብሔር ይሰውረን። ዲያቆን ፍቅረ አብ ነበርኩኝ ከስርዓተ ቤተ ክርስቲያን ቲዩብ። ይህ የስርዓተ ቤተ ክርስቲያን ቲዩብ የተዘጋጀው የቤተ ክርስቲያንን ስርዓት ለማያውቁ ለማስተማር እንዲሁም ላልደረሰው ቦታ ለማድረስ ነውና share በማድረግ ለወንድሞቻችን ለእህቶቻችን ልናስተምራቸው ይገባል እና share በማድረግ እናስተምራቸው እላለሁኝ። በቀጣይ ህልመ ሌሊት በምን ይከሰታል የሚለውን እንመለከታለን። እስከዛው ድረስ መልካም ቆይታ። ህልመ ሌሊት በምን ይከሰታል የሚለውን ቀጣይ ቪዲዮ ስለቅ ቀጣይ ትምህርት እንዲደርሳችሁ subscribe አድርጋችሁ የደውል ምልክቷን በመጫን እንድትጠብቁኝ እላለሁኝ። ይህ ቪዲዮ አስተምሮኛል፣ ገስጾኛል፣ መክሮኛል፣ እግዚአብሔር በአንተ ላይ አድሮ መክሮኛል፣ አስተምሮኛል ካላችሁ ይህ ቪዲዮ ከወደዳችሁት like አድርጉ። በቀጣይ የ like ኡን ሁኔታ አይቼ በፍጥነት ህልመ ሌሊት በምን ይከሰታል የሚለውን ለመልቀቅ እሞክራለሁ ከእግዚአብሔር ጋራ። መልካም ምሽት።